የዕለተ ሰንበት እሑድን በቤት ዝግጅታችን እንደቀጠለ ነው የሚገኘው። በፕሮግራሞቻችን ዘና እያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን እንተላለፋለን። ስንተላለፍ ቀጣዩ ዝግጅታችን
እንግዶች እዚህ ጋር ጠርተናል። ቀጥሎ እንግዲህ ለሁላችንም መማማሪያ የሚሆን አንድ ወገናችንን ደግሞ እንግዲህ ጥሪ የሚያቀርቡበት እህት፣ ወንድም፣ ቤተሰቦቿ ከሰሞኑን ማህበራዊ ሚዲያዎች ላይ መነጋገሪያ ሆኖ ነበር ይህ ጉዳይ። ናዝራዊት አበራ ትባላለች። ከሀገር ወጥታ እንግዲህ ወደ ቻይና በአንድ ጉዳይ አቀናች። እዛ ችግር ገጠማት፣ ህይወቷ አደጋ ላይ ነው አሁን። ይህን ጉዳይ አስመልክተን ነው ቤተሰቦቿን የጠራ ነው። መጀመሪያ እናንተ እንተዋወቃችሁና ከዛ እሷንም ታስተዋውቁናላችሁ።
አዎ፣ ራሳችሁን አስተዋውቁ።
አቢ አበራ እባላለሁ። የናዝራዊት ታላቅ እህት ነኝ። የቤተሰቡ ታላቅ።
መቅደስ አበራ እባላለሁ። የናዝራዊት ያክስት ልጅ ነኝ።
ሄሩት ዋለልኝ የናዝራዊት ጓደኛ።
ፍሬዘር ኃይለ ሚካኤል የናዝራዊት ጓደኛ።
እንኳን ደህና መጣችሁ።
እሺ፣ ቤተሰቦቿንና ጓደኞቿን ተዋውቀናል። እሷን ደግሞ አስተዋውቁን። ናዝራዊት ማን ናት?
ናዝራዊት የ27 ዓመት ሴት ስትሆን በሙያዋ የ civil engineer ናት። ስራዋን አክባሪ፣ ቤተሰቧን አክባሪ፣ በጣም ታታሪና ብዙ ህልም ያላት፣ የተቸገረን ወይም የእሷን እርዳታ ለሚፈልግ ሰው ሁሉ የምትደርስ፣ ጀርባዋ ላይ ያለውን ልብስ አውጥታ ለሌላ መስጠት የምትወድ ደግ ርህሩህ እህታችን ናት። በዚህ መልክ ነው ልገልጻት የምችለው።
ለምን ነበር ናዝራዊት ወደ ቻይና ያቀናችው?
ናዝራዊት እንዳልኩ የ civil engineer ተመራቂ ናት። በሄደችበት ወቅት ሁለት የተለያዩ ፕሮጀክት ላይ እየሰራች ነበረ። ሁልጊዜም ምንድን ነው የምታስበው እዛ ሄዳ የ finishing material የማጥናትና አሁን ከሀገራችን ከቻይና ጋር ያለው ግንኙነት ብዙ የንግድ ልውውጥ ይካሄዳል። እናም እዛ ሄዳ ያንን የማጥናት ፕሮግራም ነበራት። ያ ሆኖ ሳለ ጓደኛዋ ደግሞ አለች ነጋዴ የምትመላለስ፣ አብሮ ሊሄዱ ፕሮግራም ነበራቸው። በዛ ነው የሄደችው።
እስቲ እናንተ እንደ ቤተሰብ ከሄደች በኋላ ችግር እዛ እንደገጠማት እንዴት አወቃችሁ?
የሄደች ቀን departure ላይ ሆና ከኔ ጋር አውርተናል። ልትሄድ መዘጋጀቷንም ነግራኝ ነበር። የምትሄደው ከጓደኛዋ ጋር እንደነበር ነው የምናውቀው ቤተሰብ በሙሉ። እና departure ላይ ሆና የነገረችኝ ነገር ምንድን ነው፣ ጓደኛዋ አባቷ ሞተው የዛን ቀን ጠዋት ማለት ነው መሄድ አለመቻሏንና ናዝራዊት ብቻዋን እንደምትጓዝ ነገረችኝ። እዛ ከደረስሽ በኋላ ደውይልኝ። የጠየኳትም ጥያቄ ምንድን ነበረ? ምን ያህል ገንዘብ ይዘሻል? ምክንያቱም የመጀመሪያዋ ነው ከሀገር ስትወጣ ምንም አይነት ስለ ውጩ ዓለም ምንም አይነት ልምድ እንደሌላ ታውቃለሁ። እና ሆቴል እዛ book መደረጉን ነገረችኝ። Okay እንደደረስሽ ደውይልኝ፣ እጅሽ ላይ ምን ያህል ገንዘብ አለ ለሚለው 1000 የአሜሪካን ዶላር ይዣለሁ አለችኝ። Okay ብዙ ገንዘብ መስሎሽ ነው። ይሄንን ተነጋገርን። 3-4 ቀን ብቻ ቆይታ እንደምትመለስ፣ ጓደኛዋ እንዳልሄደችና እዛም እቃ ለሰው መስጠት እንዳለባት ያንን mention አድርጋልኛለች ስናወራ እና ያንን ተነጋገርን። ጠበኳት ልትደርስ ትችላለች በሚለው ሰዓት እና መስመር ላይ አላየኋትም ስልኳን። ከዛ ለቤተሰብ ደወልኩ እና እንዴት ነው ናዝራዊት ደወለች ወይ? ሁሉም ሰው አለመደወሏን ነገረን። ከዛ ያው ወደ ኢትዮጵያ አየር መንገድም ተደወለ። ከቦሌ አየር ማረፊያ በሰላም ማለፏን ተነገረን። የሚቀጥለው destination ኗ ጓንዙ airport ነበር። አንድ ወንድማችን ለኢትዮጵያ አየር መንገድ ካፕቴን ነው። እሱ የዛኑ ቀን ማታ አውርቼው ነበር። እሱ ቻይና ነበር። አዲስ አበባ እንዳረፈ እሱንም alert አረኩት። ጓንዙ ያለው airport ደውሎ ስላለው ነገር ጠየቀ ማለት ነው፣ እዛ ላሉት ኢትዮጵያውያን። እና ናዝራዊት አበራ የምትባል በፈሳሽ መልክ አደንዛዥ እጽ ይዛ ተገኝታ ማረፊያ ቤት ውስጥ ትገኛለች ብሎ ያው የመጀመሪያው የሰማንበት መንገድ ያ ነው።
ጓደኞቿስ ስለ ጉዞዋ የምታውቁት ነገር ነበረ?
አዎ፣ ከመሄዷ በፊት እያወራን ነበረ በዚህ መልክ በዚህ ጉዳይ ልትሄድ እንዳሰበች ማለት ነው። የምትሄድበትም ቀን almost ቀኑን ሙሉ ማለት ይቻላል እየተደዋወልን ነበረ። ጓደኛዋ እንደቀረች ጉዞውን ብቻዬን ልሄድ ነው ምን አደርጋለሁ የሚለውን ነገር እያወራንበት ነበር። ከመብረሯ ከጥቂት ሰዓታት በፊትም ኤርፖርት ሆና እያወራን ነበረ ከእሷ ጋር፣ እናቅ ነበር እንደምትሄድ።
ከዚች ጓደኛዋ ጋር የምን ያህል ጊዜ ግንኙነት ነበራቸው? ምን ያህል አብረው አድገዋል? የልጅነት ጓደኛ ነው ወይስ ከጊዜ በኋላ የመጣች ጓደኛ ነች? እንዴት ነበር ጓደኝነታቸው?
ከልጅነት ጀምሮ ነው። ካቴድራል ነበር፣ አንድ batch ነው የተማርነው ከኔም ጋር። ከካቴድራል ጀምሮ ወደ ዩኒቨርሲቲ ናዝራዊት ስትገባ እቺ ጓደኛዋ ወደ ሆስተስነት ሙያ ትገባለች። ናዝሪ በምህንድስናው ጨርሳ ተመርቃ ስራም every process አብረው ነበር፣ አይለያዩም ነበር። Best friends ናቸው።
ሻምፖ መሆኑን ታውቅ ነበር?
ሻምፖ እንደሰጠቻት ተናግራለች።
ለማን ነበር እዛ የምትሰጠው?
ለማን እንደምትሰጥ አልነገረቻትም ነበረ። መልሰን ከልጅቷ ጋር ቤተሰብ ሲያነጋገር በተረዳነው መሰረት እዛ ስትደርሺ ስልክ አሳውቂኝና like ስታልፊ አሳውቂኝና ካለፍሽ በኋላ መጥቶ ያለሽበት ቦታ ይቀበልሻል የሚል ብቻ ነበር የነገረቻት እንጂ አታውቅም ነበር።
እሺ፣ እዛ ገባች፣ መያዟን ሰማችሁ። ከዛ በኋላ ያለው ነገር ምን ይመስላል? አሁን ምን ሁኔታ ላይ ነው ያለችው? የምታውቁት በእናንተ መረጃ?
ያው እዛ ከታሰረች በኋላ የቻይና መንግስት ለአገራችን መንግስት አሳውቀዋል። አንድ የኢትዮጵያ ዜጋ በእንደዚህ አይነት ሁኔታ መታሰሯን ማለት ነው። የኢትዮጵያ ተወካይ የሆኑ የኮንስላት አሉ። እነሱ so far ወደ አራት ጊዜ ጎብኝተዋታል፣ ይገናኛሉ። ግን ሊያደርጉላት የሚችሉት ምንድነው? ሰብአዊ መብቷ አለመጣሱን ማለት physically አለመጎዳቷን ምናምን በተመለከተ ነው እንጂ ስነ ልቦናዋ ላይ ያለውን ነገር ምንም ማድረግ የሚችሉት ነገር የለም። ሕጉንም በተመለከተ ሁሉም ነገር የሚካሄደው በቻይና ሕግ ነው። የኛ አገር መንግስት interfere ማድረግ አይችልም። እና ለእኛም የሚረዱን ነገር ምንድን ነው? ያው ደህና ናት፣ አይተናታል። ስለ ጉዳዩም መወያየት አይችሉም ነበር እስከ አለፈው አርብ ድረስ። ማለት still ongoing investigation ነው የነበረው፣ ምርመራ ያደርጉ ነበረ ምናምን እና ያ ነገር እስኪያልቅ ድረስ ስለ ጉዳዩ ናዝራዊት ከኢትዮጵያዊ ኮንስላት ጋር ምንም አይነት discussion ማድረግ አትችልም። በቃ ቤተሰብን ትጠይቃለች፣ እናቷን ትጠይቃለች፣ እህት ወንድሞቿን ትጠይቃለች። መጽሐፍ እንዲሰጣት ጠይቃ ነበረ። የመጀመሪያ መጽሐፍ የጠየቀችው የመጽሐፍ ቅዱስ ነበረ። ያንን አልተፈቀደላትም። በቻይና ሕግ ማንኛውም የሃይማኖት ወይንም የፖለቲካ ነክ የሆነ ጽሁፍን አይፈቀድላቸውም እና novel የሆኑ ልብ ወለድ ነገሮችን ጠይቃ አሁን ደግሞ አሁን መጨረሻ የደረሰን እንትን ላይ የ interior designing እና የ construction management መጽሐፍ እንዲላክላት እና የቻይና እንግሊዝኛ dictionary እነዚህን ጠይቃለች። እና ያው ኮንስላቶቹ ይሄን ይሄን ነገሮች ነው ለኛ የሚያቀብሉን። ባለፈው አርብ ግን የተገኘው እቃ ሻምፑ ምን እንደሆነ፣ amount ኡ ምን ያህል እንደሆነ የቻይና መርማሪዎች ደርሰውበት ኮኬን ሆኖ ተገኝቷል። 95% ኡ ሲጣራ ኮኬን እና በግራም ደረጃ ሳይሆን በኪሎግራሞች ደረጃ መሆኑን ለኮንስላቱ በቃል አሳውቀዋል።
እንግዲህ አሁን ስሜቱን መረዳት ይቻላል። አንድ የራስህ የሆነ ቤተሰብህ የምታውቀው ሰው ከሀገር ወጥቶ አጠገቡ እንኳን ሄደህ ማየት የማትችለው፣ ቋንቋ ደግሞ ሌላ ችግር ነውና የእናንተን ስሜት እንረዳ። እህታችሁ፣ አብሮ አደግ ጓደኛችሁ እዚህ ሁኔታ ላይ ስትሆን አሁን እናንተ ምን አይነት ስሜት ላይ ነው ያላችሁት? ቤተሰብም ላይ የተፈጠረ ነገር እንግዲህ የእናታችሁንም በዛው ጨምራችሁ ንገሩኝ።
ያማል፣ ስሜቱ ከባድ ነው። የበድን አይነት ስሜት ነው የሚሰማን። ምክንያቱም በጣም እናውቃታለን።
ናዝሪ ማለት በጣም መልካም ስብዕና ያላት፣ ለሰው ደራሽ የሆነች ሰው ነች። የሚጣፍጥ ነፍስ ያላት ልጅ ነች። ማንም ሰው መመስከር ይችላል ስለሷ የሚያውቃት ሁሉ። በምንም አይነት ነገር ሰው ክፉ ያደርግብኛል፣ ስራ ቦታም ስትሆን ያልሆነ ነገር እንትን ስትል ለምንድን ነው የምትለው፣ ማለት ሰው እንዴት ክፉ ያስባል ብላ የምታስብ ልጅ ነች። ምንም አይመስላትም። ለመወሰን የቅንጣት ታክል ሀሳብ አታስብም። ሰውን ለመርዳት negative ነገሮችን በአጠቃላይ አታስብም። ጭንቅላቷ ላይ ሰውን ለመረዳት ማለት ይሄ አይገባትም ለናዝሪ በጣም ከባድ ነው፣ ያማል።
ሌሎቻችሁም ስሜታችሁን
ምንድን ነው እንደው ያንቺ ስሜት ምን ይመስልሻል እዚህ ላይ?
ከባድ ነው፣ ቀላል አይደለም። ናዝሪ ማለት ብዙ ጊዜ በተቸገርንበት ሰዓት የምትደርስልን ጓደኛችን ነች። ይሄ ብዙ ጓደኛ ለደስታ ጊዜ ሊኖር ይችላል። እሷ ግን ማንም በማይገኝበት ሰዓት በተጨነቅን ሰዓት የምትገኝ ልጅ ናትና ይሄ በፍጹም አይገባትም ለናዝሪ።
ማለት እውነት ነው። ሙሉ ለሙሉ 100% ናዝሪ ምንም የምታውቀው ነገር የለም። ምንም ስለ እንደዚህ አይነት ሁኔታ እስከ መጨረሻው ሰዓት እንኳን legal የሆነ ነገር ትንሽ ነገር የሚያስፈራት ልጅ ነች። ምንም የምታውቀው ታሪክ የለም። ይሄ 100% እውነት ነው። ሳታውቅ ነው እዛ ድረስም even አሁንም ተነግሯት ሊሆን ይችላል እዛ ፖሊስ ጣቢያ እንጂ ምንም አይነት ነገር አታውቅም። ምን ይሁን ምን ይሁን ጓደኛዋ ነች የሰጠቻት ውለታ ነች። እንዴት ብላ ትጠርጥር? 20 ዓመት የደረሰ ጓደኝነት ምን ብላ ትጠርጥር እች ልጅ ባለቀ ሰዓት ላይ? 100% ብዙ ሰው እንትን ማለት ይችላል ማለት ግን እውነት ነው። ይሄ እውነት ነው። በጣም ንጹህ ነች። በጣም ንጹህ።
እናንተም እነሱም እስኪ የሆነ ነገር በሉ።
እለት እለት አዲስ ነው ለእኔ። በተለይ የሚከብደኝ ጠዋት ከእንቅልፌ ስነሳ ነው። እንደ አዲስ ህልም ህልም ነው የሚመስለው። ሁልጊዜ እናቷን ደውላ ታናግራለች። እናቷ ልጄ የታለች ለምንድን ነው ማታናግረኝ ስትል ሁላችንም ተስማምተን ለእናታችን አይነገራት እና ክፍለ ሀገር remote የሆነ ቦታ ስለሆነች የስልክ access የላትም ብለን ነገርናት። January 16 እናቷ pass out አረገች፣ ወደቀች እና ከወደቀች በኋላ ስትሮክ ነው ተባለ። አሁን እንዳለ የቀኝ ጎኗን paralyzed ሆና በሸክም ነው ከልጄና ከባለቤቴ ጋር ሆነን ያመጣናት። Still አትጠይቅም ስለሷ፣ ምን አይነት ነገር በአይምሯ እንደሚሄድ አናውቅም፣ ግን still ሕክምና ላይ ናት። ልጄ የታለች ብላ ግን እየጠየቀችን አይደለም። ዝም ብለን በውስጣችን የምናስበው የተረዳችው የገባት ነገር አለ፣ የእናትነት ስሜቷ። ናዝራዊትም እዛ ሆና ያው እንደምትመጣ እንደሚገናኙ የሚያወሩት ነገር ስለነበር ለኮንስላቱ የምጠይቀው እናቴስ
እንደሚፈረድባት እንኳን
አታውቅም፣ እንዳትመለስ እንድትጠብቃት ታስባለች። ናዝራዊት የከበደ ነገር እንዳለ የምታውቅ አይመስለንም። እኛም አሁን ነው ስለ ቻይና ሕግ ምን ነገር ሊያስቀጣ እንደሚችል እስከ ዛሬ ሳምንት ድረስ ምን እንደሆነ ስለማይታወቅ ውስጣችን ጭላንጭል ተስፋ ነበረው። ዛሬ ግን በኪሎግራሞች ደረጃ ተገኝቶ በቻይና ሕግ 50 ግራም ኮኬይን ይዞ የተገኘ የሞት ፍርድ ነው ያለው። ሌሎች ተገለዋል ወይ? ሌሎች የሞት ፍርድ ተበይኖባቸው ተፈጻሚ ሆኗል ወይ? አዎን። እኛ እንደ ቤተሰብ እንዴት አድርገን እንደምናስጥላት አናውቅም። አሁን እዚህ ስንመጣም ሁለት ነገርን ይዘን ነው። እንዴት ነው ለዚች ልጅ ፍርድ የሚሰጣት?
ወንጀለኛ አይደለችም። እንኳን ይዛው ስትሄድ አይደለም ዛሬ በዚህ ውስጥ እያለፈች ሁኔታው የገባት አይመስለንም። እንዳልኩ ኮንስላቱ የጠየቀው የ construction management መጽሐፍና የ interior designing መጽሐፍ ነው። ነገ መታ ስራ ሰርታ አገር የሚገነባ ወይ ለወገን የሚተርፍ ነገር እንደምታደርግ ሆና ነው የምታስበው። እኛ ጋር ደግሞ በደረሰ መልእክት የምንረዳው ነገር ምንድን ነው? እንደምናየው ሌላ ሀገር ዜጎች ላይ እንደተፈጸመው የቤታችንን ትንሽ ልናጣት ነው ወይ ነው። ለሌላ የምናስተላልፈው መልእክት ምንድን ነው? ማንኛውም ሰው የሚጓዝ ሰው እቃውን መፈተሽ፣ እቃውን ማየት፣ ሌላ ሰው የራሱን እቃ እንዲያሽግለት ያንን ፈቃድ ማድረግ የለበትም። ሁለተኛ ሰው ተጠራጣሪ መሆን አለበት። ይሄ ተገቢም ነገር አይደለም። ከጓደኛ አትጠብቅም። እኔም ሁልጊዜ የማደርገው ነገር ነው። አንድ ሰው መድኃኒት ይዞ ወይ የሆነ ነገር ይዞ ለእናቴ አድርሽልኝ ቢለኝ እኔ የያዝኩትን እቃ ጥዬ የዛን ሰው እቃ ይዤ እመጣለሁ። ይሄ ባህላችን ነው። አንዳችን ለአንዳችን መታዘዝ። ናዝራዊትና ስምረት አብረው ነው የተማሩት ካቴድራል ከ elementary ጀምረው እና I don't think የኛ እህት ምንም አይነት እውቀት ያላት አይመስለኝም። ስምረትንም ከመጣሁ ለማነጋገር ሞክሬያለሁ፣ ፈቃደኛ አልነበረችም። እሷስ ታውቃለች ወይ የማውቀው ነገር የለም። ግን አንድ ሰው ጓደኛህም ይሁን ቤተሰብህም ይሁን የምትይዘውን ነገር ፈትሸህ አይተህ ምን እንደሆነ፣ አዎ ሻምፑ ነው ተብሎ ሊሰጥ ይችላል። ግን እዛም ጋር ጥያቄ የምታስነሳበት ነገር መኖር አለበት። ምክንያቱም የሁላችንም ጥያቄ ምንድን ነው የነበረው? ለምንድን ነው ሻምፑ ከኢትዮጵያ ወደ ቻይና የሚላከው?
እሱን እኮ ነው የምለው። ከቻይና ወደ ኢትዮጵያ ይመጣል እንጂ እንዴት ሻምፖ ከኢትዮጵያ ወደ ቻይና ይሄዳል?
ይሄንን ጥያቄ መጀመሪያ ላይ አንዷ እህታችን ስምረትን ጠይቃታለች። እናም ስምረት የሰጠችው መልስ ምንድን ነው? ይሄ ሻምፑ እኔ ከብራዚል ነው የማመጣው፣ የ human hair ማጠቢያ ኬሚካል ነው እና ቻይና አገር ተልኮ እዛ ነው የሚጠቀሙበት የሚል መልስ ነው የሰጠች።
እንግዲህ አሁን ይህንን ሁኔታ የሚከታተል ሁሉ ይጠይቃል። በሕግ የተያዘ ጉዳይ ቢሆንም በእናንተ በኩል ማለት የምትፈልጉት ነገር ካለ በተለይ ከጓደኛዋ ጋር በተያያዘ ምን አደረጋችሁ? ምን ሞከራችሁ?
እኔ ከመጣሁ ለማነጋገር ሞክሬያለሁ። ፈቃደኛ አይደሉም። እረዳለሁ። እኛ ተጎጂ ቤተሰብ ነን። ከምንም በላይ በዚህ ሰዓት እኛ የምንፈልገው እህታችን እንዴት ትረዳልን ነው። ምንድን supportive የሆነ document ምን ማምጣት እንችላለን? ኮንስላቶቹን ጠየቅን። እዛ ጠበቃ የቆመላት አለ፣ መንግስት ያቆመላት፣ ከአገር ውስጥ እያለች ምንም አይነት ወንጀል አለመስራቷን የሚገልጽ ወረቀት አምጡ ተባለ። በውጭ ጉዳይ ሚኒስቴር፣ እኛ ውጭ ጉዳይ ሚኒስቴርም ስንሄድ በጣም ነው የሚተባበሩት። እንዳልኩት ኮንስላቶቹም እዛ ሄደው ጎብኝተዋት የምጠይቀውን ጥያቄ ወይም የምትፈልገውን ነገር ያንን መልእክት እንትን ይሉናል። ግን የቻይና ሕግ ማንም interfere የሚያደርግበት አይደለም። አሰሪዎቿ፣ ማኔጀሮቿ ምናምን የጻፉትን ደብዳቤዎች ነው አሰባስበን ለመላክ እየተዘጋጀን ያለ ነው።
እንግዲህ የሌላ ሀገር ሕግ ውስጥ ገብተን ሀገራዊ ጉዳይ ነው ይሄ፣ በግለሰብ የሚሆን አይደለም። እናንተ ምንድን ነው የምትጠይቁት? ምንስ እየተንቀሳቀሳችሁ ነው? ፍትህ ለናዝራዊት ብላችሁ እያሰባሰባችሁት ያላችሁት ነገር አለ? ከዛም ውጭ ጥያቄዎቻችሁን አቅርቡ። እንግዲህ ማን ሊያግዛችሁ ይችላል? መልእክታችሁን አስተላልፉ።
በአሁኑ ሰዓት ለናዝራዊት ፍትህ እንዲገኝ ወይም መንግስት የሚችለውን ነገር በዲፕሎማሲ የሚሆን በምንም መልኩ ህይወቷን ለማትረፍ እንዲቻል petition ማሰባሰብ ጀምረናል። change.org ላይ የናዝሪ ጉዳይ ያገባኛል የሚል ኢትዮጵያዊ በጠቅላላ እዚህ website ላይ በመግባት petition ኑን ፈርሞ ድምጻችን የበለጠ እንዲሰማልን እንጠይቃለን። በዚህ አጋጣሚ ከሁሉ በላይ ግን ናዝሪ መጥታ ከጎናችን እንድትሆን፣ ህይወቷ እንዲተርፍ እንጠይቃለን።
እናንተም ጥሪያችሁን አስተላልፉ።
ከአሁን በፊት 2009 ላይ አንድ ቻይናዊ ምዕራብ ጎጃም በ reckless ነት አንድ ኢትዮጵያዊን ነፍስ አጥፍቷል። ያው ይሄንን እሷን የምንረዳበትን መንገድ research ስናደርግ የደረስንበት ነገር ነው። እናም ላለን መልካም ግንኙነት ከቻይና ጋር ተብሎ በእኛ ሀገር ሕግ ሳይቀጣ የገንዘብ ካሳ እንዲከፍል ተደርጎ ወደ ሀገሩ እንዲመለስ ተደርጓል። አሁን እኛም የምንጠይቀው ናዝራዊት ወንጀለኛ አይደለችም። ወንጀለኛ አለመሆኗ ማንነቷ እኛም ቤተሰቦቿ እስከምናውቀው ድረስ even ያንን እቃ ያቀበለቻት ጓደኛዋ ራሷ እሷ ከብራዚል ማምጣቷን አምና ለፖሊስ የሰጠችው ቃል ነው። እናም እኛ የምንጠይቀው አንድ ቻይናዊ ላለን የሀገር መልካም ግንኙነት ተብሎ የሰው ሕይወት ጠፍቶ ወደ አገሩ እንዲመለስ ከተደረገ ይሄ ነገር ለናዝራዊትስ ቢታሰብላት፣ የ27 አመት ልጅ ናት፣ አላገባችም። ብዙ ህልም አላት ነበራት። አባታችን ሲሞት የ8 አመት ልጅ ነበረች። እንዳልኩ እኔ የቤተሰቡ የመጀመሪያ ልጅ ነኝ። ተሸካክመን ነው እዚህ የደረስነው። እኔ ናዝራዊት ትምህርቷን እስክትጨርስ ድረስ እኔ ትምህርቴን አልቀጠልኩም ነበር። ጠይቃ ከልክለናት የምናውቀው ነገር የለም። እንደ እህት እንደ ታላቅ እኔ በእኔ ህይወት ሊለወጥልኝ ቢችል አድርገዋለሁ። ግን የኢትዮጵያን መንግስት የምለምነው እህቴ ወንጀለኛ አይደለችም እና እባካችሁ አትርፉልን፣ ከቤተሰቡ አቀላቅሉልኝ ነው። የተረዳችሁ አይመስለኝም። ክብደቱን የምታውቀው አይመስለኝም። ባለው ህግ ዛሬ ነገ የሚባልበት ጉዳይ አይደለም። መቼ ነው የፍርድ ቤት ቀጠሮ የሚያውቅ ሰው የለም። ማንኛውም ኮንስላቶች ከኮንስላቶቹ አንዳቸው እንኳ መቼ ነው የፍርድ ቀን የሚያውቁት የለም። ግን አሁን የዛሬ ሳምንት ነው አጣርተው እንዳልኩ ስንት ኪሎ በግራሞች ደረጃ አይደለም በኪሎ ግራሞች ደረጃ ነው፣ ኮኬይን ነው። እነሱ የሚያስቡት ያ ነገር ምን ያህል ነፍስ ሊያጠፋ ይችላል። ግን ናዝራዊት ወንጀለኛ አይደለች። ሳታውቅ ነው እዚህ ደረጃ የደረሰችውና የሀገራችን ፕሬዚዳንት፣ ጠቅላይ ሚኒስቴር እባካችሁ ድምጽ ሁኑን፣ ድምጽ ሁኑን። እንዳንድ ዜጋ ትታይ አድኑልን፣ ነፍሷን ይዛችሁ ወደ ሀገራችን አምጡልን። ይሄን ያለኝ መልእክት።
እሺ፣ እንግዲህ የጀመራችሁት እንቅስቃሴ ተሳክቶ ውጤታማ እንዲሆን ሁላችንም እንመኛለን። በኢትዮጵያዊ ጠቅላላ እንግዲህ አንዳችን ችግር ሲገጥመን እኮ በእምነታችንም እንደየሃይማኖታችን በጸሎትም መተሳሰብ ቀላል ነገር አይደለም። የሚቻል አቅም የሚፈቅድ ነገርም ካለ ማድረግ መልካም ነው። ትልቁ ነገር ከዚህ ታሪክ መማር ያለብን ነገር እንግዲህ ጓደኝነትም ጊዜው ከፍቷል እንላለን አይደል? እርስ በርስ የአንድ እናት ልጅ የማይተማመንበት ጊዜ ይመጣልና ጥንቃቄ እናድርግ። የሰዎችን እቃ ስንረከብ ስንቀበል መልካምነታችንን አናጥፋው። ነገር ግን በጥንቃቄ ተመልክተን መሆን አለበት። ጥርጣሬ ሊያስነሱ የሚችሉ የሚላክበት ሀገር ላይ በቀላሉ የሚገኙ አይነት እቃዎች ሲሆኑ ይበልጥ ነቃ እንበል። ሰዎችም በተለይ ወደ ኢትዮጵያም ሲመጣ ሊሆን ይችላል፣ እባካችሁ እቃ ተረፈን፣ በዛብን፣ ሻንጣ አግዙን ብለን እንጠያየቃለን። መጠየቁ ክፋት የለውም። በፈቃደኝነት ለማድረግ ግን ብዙ አስጨናቂ ነገሮች እንደዚህ አይነት የማይወጣባቸው ጭንቅ ሁኔታዎች ስላሉ እንተሳሰብና መተማመኑን፣ ኢትዮጵያዊነትን፣ ባህላችንን፣ እምነታችንን ሳንሽር ሳንርቅ ከዛ ግን ወገናችንም እንዳይጎዳ ደግሞ ሁላችንም እባካችሁ ጥንቃቄ እናድርግ። ዋናው መልእክታችን ይሄ ነው። አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን።
ያሰባችሁ ሲሳካ ሁላችንም እንደየእምነታችን ጸሎታችንን እናድርግ። እንግዲህ ፍትህ ለናዝራዊት።
ድምጻቸውን ቤተሰቦች አሰምተዋል። የእኛም ድምጽ የሚያግዛት ከሆነ እንተባበራለን። እሑድን በኢቢኤስ ይቀጥላል።